አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
የመጀመሪያ ሸክላዬን ካወጣው በኋላ በሬዲዮ ሲለቀቅ አስተያየት የጠየቅኩት ጥላሁን ገሰሰን ነበር። ለእኔ ጥላሁን የሙያ አባቴም አስተማሪም ነው። ከምንም በላይ ሁሉም ነገሬ ነው። ሙዚቃውን ከሰማ በኋላ ጥላሁን ገና ብዙ እንደሚቀረኝና የአሁኑ ስራዬ ግን አጥጋቢ እንደነበር መከረኝ። እናም ጥሩ ነገር ተሰማኝ። በወቅቱ ዘፈኖቼ በተለይም ከአንቺ በቀር ሌላ በሕዝብ እየተወደደች ስትመጣ አይቤክስ ባንዶች ቀጠሩኝ። ከእነሱ ጋርም መስራት ጀመርኩ። የነካሳ ተሰማንና የጥላሁንን ዘፈኖች እያስመሰልኩ እዘፍን ጀመር ይለናል አንጋፋውና ተወዳጁ አርቲስት ማህሙድ አህመድ።
ካንቺ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወቅሽልኝም። ሰላምን ለማግኘት አጥብቄ ብመኝም ታበሳጭኛለሽ አላወቅሽልኝም። ከሕይወቴ ይበልጥ አስባለሁ ላንቺ፣ ግን ድካሜ ሁሉ አልገባሽም አንቺ።
ማህሙድ አህመድ ከተለያዩ ባንዶች ጋር በስራው ስኬታማ ከመሆን ባሻገር በፈረንሳይና በሌሎችም ሀገራት ሲዲዎቹ በብዛት በነጮች ጭምር ይወደዱለታል። በተለይ በክራር የዘፈናቸው ዘፈኖቹ በዘርፉ የትዝታው ንጉሥ የሚል መጠሪያ እንዲያገኝ አድርገውታል። የተወዳጁና አንጋፋውን ድምፃዊ ማህሙድ አህመድ የሙዚቃ ሕይወትና ስራዎች አንስተን እንጨዋወታለን። ሙሉጌታ ጌቱ ፕሮግራሙን አዘጋጅቼ ወደ እናንተ አደርሳለሁ።
ወይ ፍቅር እያለ ሰው ተማጽኛት ካልቻልኩ በምስኪኑ አንጀቴ ገላዬ ትዝታ ሲያደክመው ዋቶ ሰውነቴ አይኔ ሲንከራተት አሃ ከጎዳናው መሃል እላመደው ባጣ አሃ ከሰው ያንቺን ያህል የሸጋ ልጅ ነገር መች ይሆንልኛል? አይሰጠኝም ጤና እንቅልፍ ይነሳኛል፣ ጤና ይነሳኛል፣ እንቅልፍ ይነሳኛል።
ሸግዬዋን ለቅላቋን ድማሟን ጉብሊቷን እንዴት ነሽ በሉልኝ የምታውቁ ቤቷን። በረፋዳው ምነው በረፋዳው በቀስተ ደመና በወንዙ ዳር ምነው በወንዙ ዳር በምንጩ ጎዳና ልቤን ነክሰሽ ምነው ሄደሽ ቀረሽ አንቺ መልከቀና።
በ1933 ዓ.ም. በመዲናችን አዲስ አበባ መርካቶ አካባቢ የተወለደው አንጋፋው ድምፃዊ ማህሙድ አህመድ ከአነስተኛ የኑሮ ደረጃ ካላቸው ቤተሰቦች የተገኘ ሲሆን ገና በለጋ ዕድሜው ራሱን ለትልቅ ራዕይ በማጨት ለስኬት የበቃ ባለሙያ ነው። ማህሙድ በወቅቱ በሊስትሮነት ሙያ ተሰማርቶ ራሱንና ቤተሰቡን በኢኮኖሚ ለመደገፍ ይታትር ነበር። እናም ክለብ አሪዞና በመባል ይታወቅ የነበረው ክለብ ውስጥ በጥገናና ምግብ ማብሰል ሙያ አገልግሎት ይሰጥ ጀመር። ከዕለታት በአንዱ ቀንም አንድ አጋጣሚ ተፈጠረ። ይኸውም በክለቡ ሙዚቃ ያቀርቡ የነበሩ ድምፃውያን በሥራ ምክንያት ከክፍለ ሀገር ባለመመለሳቸው ማህሙድ ሙዚቃ የማቅረብ ዕድል ተፈጠረለት። ለሙከራም የተፈራ ካሳን አልጠላሽም ከቶ የሚለውን ዘፈን በመዝፈን ድንቅ ብቃቱን አስመሰከረ። በወቅቱም በቦታው የነበሩት የኮንጎ ዘማቾችና የክለቡ ባለቤት አድናቆታቸውን አጎረፉለት። የቤቱ ባለቤትም ሙሉ ልብስ ገዛለት፣ በዘፋኝነትም ቀጠረው። በዚህች አጋጣሚ ከአስተናጋጅነት ወደ ዘፋኝነት የማህሙድ አህመድ ሕይወት ሙሉ ለሙሉ ተለወጠ።
ተው ልመድ ገላዬ ገላዬ፣ ተው ልመድ ገላዬ፣ ሰው ልመድ ገላዬ፣ ትቶ ሄደን ሰው ገላዬ አትበል ከለላዬ፣ ተው ልመድ ገላዬ፣ ተው ልመድ ገላዬ ገላዬ፣ ተው ልመድ ገላዬ፣ ተው ልመድ ገላዬ፣ ትቶ ሄደን ሰው ገላዬ አትበል ከለላዬ፣ ተው ልመድ ገላዬ።
ከዚህ በኋላ እነ ጥላሁንና ሌሎች የክለቡ ዘፋኞች ጋር በመቀላቀል በዚህ ክለብ ውስጥ ይዘፍን ጀመር። አላወቅሽልኝም የሚለውን የመጀመሪያ የዘፈን ግጥምም ተሰጠው። መሐሙድ በክቡር ዘበኛ የመቀጠር ፍላጎት የነበረው ቢሆንም በመጀመሪያ ግን ፖሊስ ኦርኬስትራና ምድር ጦር እንዲቀጥሩት ጥያቄ አቀረበ። ሆኖም ጥያቄው ተቀባይነት አላገኘም ነበር። በሻለቃ ግርማ ሀድጎም በኋላ ላይ መሐሙድ ክቡር ዘበኛ መቀጠር ይፈልግ እንደሆነ ጠየቁት። እሱም ሳያቅማማ ተስማማ። ይሁን እንጂ በሕዝብ ፊት ዘፍኖ ማለፍ ይጠበቅበት ነበር። እናም መሐሙድ የታምራት ሞላን ተስፋ አትቁረጪ እንዲሁም አላወቅሽልኝም ዘፈንና የኤልቪስ ፕሪስ ዳንስንም በመድረክ ላይ በመደነስ የሕዝብ ይሁንታና ተቀባይነትን ማግኘት ቻለ። የክቡር ዘበኛ ሰዎችም በወታደርነትና ሙዚቀኛነት 120 ብር እንክፈል አሉት። እሱ ግን በሙዚቀኛነት ሙያ ብቻ ለመሰማራት ተስማምቶ በ1955 ዓ.ም በ60 ብር ወርሃዊ ደሞዝ ለመስራት ተቀጠረ።
ራሴን ዝቅ አድርጌ ከሰው ጋር እንድስማማ አግዥኝ በሀሳብ ደግፊ አንቺ ሰው ተይ ልኖርበት። ራሴን ዝቅ አድርጌ ከሰው ጋር እንድስማማ እስቲ አንቺም በሀሳብ ደግፊ አግዥኝ ተይ ልኖርበት፣ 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 አሃ እስቲ ልክረምበት እርጅኝ ልረፍበት፣ ልኖርበት፣ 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 አሃ እስቲ ልክረምበት እርጅኝ ልረፍበት።
በዚህ ደሞዝ አምስት እህትና ወንድሞቹን በአጠቃላይ ቤተሰቦቹን ይደግፍ ነበር። በክቡር ዘበኛ ለ11 ዓመታት ሲያገለግልም የደሞዝ ጣሪያው 250 ብር ደርሶ ነበር። በኋላም ከክቡር ዘበኛ በመልቀቅ ከአይቤክስ ባንድ ጋር በመቀላቀል በራስ ሆቴል ተቀጥሮ መስራት ጀመረ። የተለያዩ ተወዳጅና በሕዝብ ዘንድ ተቀባይነትን በማግኘትም ከአይቤክስና ከሮሃ ባንድ ጋር በመሆን በሀገራችን የሙዚቃ ታሪክ ስመገናና ከሆኑት የሙዚቃ ባንዶች እየታጀበ በስኬት ጎዳና መራመድ ጀመረ። ማህሙድ በግሉም በተለያዩ ሀገራት በመዘዋወር የሀገሩን ቱባ ባህል በማስተዋወቅ የላቀ ሚና ተጫውቷል። እንደ አውሮፓውያን አቆጣጠር በ1973 ዓ.ም አልማዝ በተሰኘ ስራው የሙዚቃ ቀረጻውን የጀመረው ድምፃዊ ማህሙድ አህመድ በሙያው ባሳለፋቸው ስኬታማ ዓመታት የሀገረሰብ የሙዚቃ ንጉሥ መሆን ችሏል። በተለይ እንደ አውሮፓውያን አቆጣጠር በ1983 ዓ.ም በፍራንሲስ ፋልሴቶ አማካኝነት አረመላ የተሰኘውን ልሂቅ masterpiece ስራውን በድጋሚ ከጃዝ የሙዚቃ ስልት ጋር አስማምቶ በማቀናበር ወደ ዓለም አቀፍ ዕውቅና ተሸጋገረ። እናም በፈረንሳይ ሀገር ከሙዚቃው ወዳጆቹ ጋር የሚተዋወቅበትን አጋጣሚ ፈጠረ። ማህሙድ ለበርካታ ዓመታት በሥራዎቹ ላበረከተው አስተዋጽኦም እንዲሁም በተለያዩ ዓለማት በመዞር በባህል፣ በኪነ ጥበብና ሕዝብ ለሕዝብ ግንኙነት በማስተሳሰር ላደረገው አበርክቶ በተለይም አገሩ ኢትዮጵያንና ፈረንሳይን በማስተሳሰር ረገድ ከፈረንሳይ ኤምባሲ አማካይነት የክብር ሽልማት ተበርክቶለታል።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ። ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ።
ማህሙድ በመድረክ ላይ ያለውን አቅምና ለሙያውና ለተመልካቹ ያለውን ክብር እጅግ ከፍተኛ መሆኑን ይመሰክራሉ። የማህሙድ የሙያ ስነ ምግባርና ስብዕናንም ማህሙድ ቃሉን የማያጥፍ፣ ሕዝብና ታዳሚውን የሚያከብር፣ እያንዳንዱን ነገር ተጠንቅቆ በሰዓቱ ተገኝቶ ሌላው ቀርቶ የድምፅ ግብዓት የሆኑ ቁሳቁሶችን ሁሉ ተሸክሞ በማገዝ የሚሰራ ሰው ነው በማለት ብዙዎች ስለ ድምፃዊ ማህሙድ አህመድ ምስክርነታቸውን ይሰጣሉ።
ዓለምዬ እኔና አንቺ በፍቅር ያሳለፍነው አይነሳ አይቀር፣ ናፍቆትሽ ቦረቦረ አንጀቴን፣ ምነው መጥተሽ ብታይው ጭንቀቴን።
ማህሙድ አህመድ በኢትዮጵያ የሙዚቃ ታሪክ ውስጥ አሻራቸውን መጣል ከቻሉ ገናንና ስመጥር ዘፋኞች ውስጥ አንዱና ዋነኛው ነው። በኢትዮጵያውያን ዘንድ ተወዳጅነትን፣ ተደናቂነትን፣ ተቀባይነትን ማትረፍ የቻለ ፈርጥ መሆኑንም ብዙዎች ይስማማሉ። በእርግጥም ሙሉ ሕይወቱን በሙዚቃ ውስጥ ያሳለፈው ማህሙድ በሙዚቃው ይተነፍሳል፣ ይናገራል፣ ሰውን በተዝናኖት ሐሴት ያጎናጽፋል። ከ50 ዓመታት በላይ በቆየበት የሙዚቃ ሕይወቱም ትውልድን በሥራው ያስተሳሰረ ዘመን ተሻጋሪ ሥራዎቹ በሁሉም የህብረተሰብ ክፍል ውስጥ ማስረጽ የቻለ ድንቅ አርቲስት ነው። በተለይ በተለያዩ ኮንሰርትና መድረኮች ላይ ሲጫወት ያለው ብቃትና ልዩ ተሰጥኦ በታዳሚያን ዘንድ ልዩ ክብር አስችሮታል።
የሺህ ሐረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማለድ ይዤሽ እስክነጉድ። የሺህ ሐረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማለድ ይዤሽ እስክነጉድ። የሺህ ሐረጊቱ ስሜ ፍቅሬ የኔ ዘረ ብዙ በጨረቃ ይዤሽ እንዳልጠፋ ብዙ ነው መዘዙ። እናትሽን ባስጠይቅ ስለ ፍቅር አይገባኝም አሉ። ለአባትሽ ሰው ብልክ እንደገና በእኔ ያሾፋሉ።
ይህ አንጋፋና ተወዳጅ ድምፃዊ በስራዎቹ በርካታ ሽልማቶች ተበርክተውለታል። የኢትዮጵያ የኪነ ጥበባትና መገናኛ ብዙሃን በታህሳስ 1991 ዓ.ም. በረዥም ጊዜ ተሸላሚ በሚል ዘርፍ የተሸለመ ሲሆን በተለያዩ አገራት በመድረክ ስራዎቹም በማቅረቡም ቢቢሲ በ1999 ዓ.ም. የዓለም አቀፍ የሙዚቃ ተሸላሚ ከአፍሪካ በሚል የሚታወቀውን የሽልማት ዘርፍ አበርክቶለታል። ከዚህ በተጨማሪም የኢትዮጵያ ሙዚቀኞች ማህበር፣ ሚሊኒየም ባንድ፣ ሎስ አንጀለስ ከተማ በዴንቨር የሚኖሩ ኢትዮጵያውያን፣ ጄሚኒ ሄልዝ ግሩፕና አትላንታ ከተማ ከሸላሚዎቹ መካከል ይጠቀሳሉ።
ያባብላል ዓይንሽ ያባብላል፣ ያባብላል ጥርስሽ።
ያባብላል ያባብላል ጉንጭሽ ያባብላል ያባብላል ውበትሽ ያባብላል ቁንጅናሽ ያባብላል ከንፈርሽም እዩኝ እዩኝ ይላል። ያባብላል ውበትሽ ያባብላል ቁንጅናሽ ያባብላል ከንፈርሽም እዩኝ እዩኝ ይላል።
ማህሙድ ከ80 በላይ በአማርኛና በጉራግኛ ቋንቋ የዘፈነ ሲሆን በተለይ ተደናቂነትን ካተረፈባቸው ስራዎቹ መካከል የሻረጊቱ፣ መቼ ነው ሀገሬን የማየው፣ አሽቃሩ፣ አንቺ አፍሪካ፣ ኢትዮጵያንና የሰላሌዋን አልበሞች ይጠቀሳሉ። ማህሙድ ዕድሜው ወደ 80ዎቹ እየተጠጋ ቢሆንም ዛሬም ግን በመድረክ ላይ ይዘፍናል። አሁንም ይወዛወዛል፣ ይደንሳል፣ ይጨፍራል። ደግሞም ታዳሚውን በደስታ የሚያስጨፍር የኢትዮጵያውያን ኩራት የሆነ ድምፃዊ ነው።
አቤት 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 ይኸውልህ አቤት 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 ገና ነው ያልኩህ። አሽቃሩ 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 አቤት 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 ገና ነው። እምቤባ ጎራ ላሌባ ጎራ ቤባ ኸሞ እምቤባ ጎራ ላሌባ ጎራ ቤባ ኸሞ እቸን እቸንም ታጋዮ ቷዮ ቤባ ኸሞ ትናዥን ሽሬ ፎቶግራፋዮ ቤባ ኸሞ እምባ ጎራ እምባ ሾራ አተጋ ቁሲ አተጋ ሽሜ አቤት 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 ገና ነው። አቦ ጉራጌ ጃሁንዴ
ማህሙድ አህመድ ከ5 አስርታት ዓመታት በላይ በሙዚቃው እንደተወደደ የኖረ ድምፃዊ ሲሆን ሙዚቃዎቹ የቀደመውንና የአሁኑን ትውልድ በልዩ ስሜት ያስተሳስራሉ። ማህሙድ በኢትዮጵያ ሙዚቃ ያበረከተውን ታላቅ አስተዋጽኦ ለመዘከርም በሚያዝያ ወር 2008 ዓ.ም በያሬድ የሙዚቃ ትምህርት ቤት የሙዚቃ ኮንሰርትና የፎቶ አውደሪ ተዘጋጅቶ ነበር። አውደሪው በተለያዩ ኮንሰርቶችና ፌስቲቫሎች ላይ ሲያቀነቅን የተነሳቸው ፎቶዎች አካቶ ነበር። በዝነኛው የህዝብ ለህዝብ ጉዞ ወቅትም የነበረውን ቆይታ የሚያንጸባርቅ ነበር። ድምፃዊው ኧረ መላ መላ፣ ተውልመድ ገላዬ፣ የሺህ አረጊቱ፣ ትዝታ፣ በምን ሰበብ ልጥላሽና አታውሩልኝ ሌላ ከተወዳጅ ስራዎቹ ጥቂቶቹ ሲሆኑ በመድረክ ላይ ሲያቀነቅን ጾታና ዕድሜ ሳይለይ ታዳሚዎቹን ሁሉ በስሜት የሚያዜሙት ናቸው። ኧረ በከተማው ጭራሽ በሀገሩ ከኔና አንቺ በቀር እነማን ነበሩ? ዛፍ ጥላ ስር ሆነን ስንነጋገር ከቶ እነማን ሰሙ ስንመካከር ከብዙዎቹ ሕሊና የማይጠፋ ተወዳጅ ዘፈኖቹ አንዱ ነው።
ኧረ በከተማው ጭራሽ በሀገሩ ከኔና አንቺ በቀር እነማን ነበሩ? ከኔና አንቺ በቀር እነማን ነበሩ? ዛፍ ጥላ ስር ሆነን ስንመካከር ከቶ እነማን ሰሙ ስንነጋገር? ከቶ እነማን ሰሙ ስንነጋገር? ጥንት እኔና አንቺ ነን የፍቅር ጀግኖቹ እነማን ነበሩ ፊት ከዘመኖቹ፣ ፊት ከዘመኖቹ? ምንስ ግልጽ ቢሆን ጊዜና ዘመኑ ፍቅራ።
ማህሙድ በዚህ ዘመን ድምፃውያንም ደስተኛ እንደሆነና በየዕለቱ አዲስ ነገሮችን እየፈጠሩ መምጣታቸውን ያደንቃል። አሁን ላይ ካሉ ድምፃውያንም ቴዲ አፍሮና ጂጂ አድናቂ እንደሆነና የሀገራችንን የሙዚቃ ደረጃ ወደ አንድ ምዕራፍ ለውጠውታል ሲል ይመሰክራል። ማህሙድ ምንም እንኳን በሙዚቃው ዘርፍ የተሳካለት ይሁን እንጂ በግል ሕይወቱና በንግዱ ዘርፍ ግን አልተዋጣለትም። በጉለሌ አካባቢ ካራራ ሎጂ የሚል ሆቴል ከፍቶ የነበረ ሲሆን ከሰረ። እንደገና ማህሙድ ሙዚቃ ቤትንም ማስቀጠል አልቻለም። በተመሳሳይ መልኩም በትዳሩ ከ2 ዓመት በላይ አልዘለቀም። ይትባረክ እንደ አብርሃም የተሰኘውን መንፈሳዊ ዘፈን እንዲዘፈን ያደረገችው የኃይለ ሥላሴ ዘመን የቁንጅና ውድድር አሸናፊዋ የነበረችው ባለቤቱ እጅጋየሁ ባልታወቀ ምክንያት በይፋ ተፋተዋል። ይህ አንጋፋና ተወዳጅ ድምፃዊ ምን በግል ሕይወቱ ስኬታማ ባይሆንም እስከ መጨረሻው ስራው ይትባረክ እንደ አብርሃም የምትለው ስራው ድረስ ከዘፈን ዓለም አልተነጠለም። እንዲሁ በስራዎቹ ዛሬም ድረስ ዘመን ተሻጋሪ በመሆን በትውልድ ልብ ውስጥ በክብር መንገስ የቻለ የሙዚቃ ባለሙያ ነው።
ይትባረክ እንደ አብርሃም፣ ይትባረክ እንደ አብርሃም፣ ዘላለም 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 ይትባረክ እንደ አብርሃም።
ይህ ታታሪና አመለሸጋ ድምፃዊ ማህሙድ አህመድ ሰው ከሰራና ራዕይ ሰንቆ ከተንቀሳቀሰ ችግር እንደማይፈታውና ካሰበበት መድረስ እንደሚችል ለብዙዎች ተምሳሌት በመሆን ያሳየና ያስተማረ አንጋፋና ተወዳጅ ድምፃዊ ነው።
አንቺ አፍሪካ፣ አንቺ አፍሪካ፣ አንቺ አፍሪካ፣ አንቺ አፍሪካ፣ ሌማትሽ ላይ ሞልቶ እንጎቻ ሆነሽ ያለም መተረቻ፣ ዜናሽ ሁሉ ረሃብ ብቻ። አንዱ ሲያስብ አንዱ ሲተው የጣረውን ሲጎትተው የወጠንሺው አይሳካ አይሳካ፣ አልታደልሽ አንቺ አፍሪካ፣ አልታደልሽ አንቺ አፍሪካ። ጥቁር ሕዝብሽ ማንነቱ ተረስቶ እንደ ዘበት፣ ዘርሽ ተበትኖ ሲኖር በያለበት፣ በወጣበት ጉያሽ ምን ቀን ይመልሰው፣ ዕዳውን ሊሸፍን ሰርቶ ያድራል ለሰው። ዓለም በችግርሽ ሁሌም ይሳለቃል፣ ዛሬም ነገም ያው ነው፣ ያንቺ አሳር መቼ ያልቃል። አዋቂ ምሁርሽ ቢሰለፍበትም ለወንበርሽ እንጂ ለፍቅርሽ አይሞትም። አይሄ ዕዳሽ ብዙ ነው፣ አይሄ ማን ከዚህ ያውጣሽ፣ አይሄ ልትቀሪ ነው ወይ፣ አይሄ አሳቢ እንዳጣሽ፣ አይሄ ዕዳሽ ብዙ ነው፣ አይሄ ማን ከዚህ ያውጣሽ፣ አይሄ ልትቀሪ ነው ወይ፣ አይሄን አሳቢ እንዳጣሽ። ዘርሽም በዘሩ ወገን በወገኑ ሆኖ ጦር ሰባቂ፣ ወዴት ትሄጃለሽ ጉዞስ ብትናፍቂ? ይኸው በእኛም ጊዜ ይኸው በእኛም ዘመን ታሪክ ታሟል ሲባል መድኃኒት ሳንሰጠው መስከረም ይጠባል። ለዘመናት ከኖርሽበት በማን ያውጣሽ ከውድቀቱ፣ ለሌላ
ዓለም ተሸልሟል የዘርሽ እውቀቱ። በተፈጥሮ ያልታደለው በረሃ እንኳን እየለማ ድንግል ምድርሽን ቋርሶ ቀርቷል በጨለማ፣ ቀርቷል በጨለማ።